ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የጅግጅጋ ዩኒቨርሲቲ ሼህ ሀሰን የበሬ ኮምፕሬሄንሲቭ ሆስፒታል የአገልግሎት አሰጣጥ በመሰረታዊነት የቀየረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ከተማ አስተዳደሩ ለሁሉም ተስማሚና አካታች የልማት ፕሮጀክቶችን ቀጣይነት ለማረጋገጥ በትኩረት እንደሚሰራ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። በአዲስ አበባ የተካሄደው ሁለተኛው የዓለም የምግብ ስርዓት ጉባኤ ኢትዮጵያ የግብርና ኢንቨስትመንቶችን ለመሳብ ትልቅ ዕድል የፈጠረ መሆኑን የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። የኢትዮ ጅቡቲን የባቡር ትራንስፖርት ፍጥነት መጨመር የሚያስችሉ ተጨማሪ የመሰረተ ልማት ግንባታ ስራዎች እንደሚሰሩ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ አስታወቁ። ኢትዮጵያ የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራትን በአርአያነት የሚወሰድ መሆኑን በቤኒሻንጉል ጉሙዝ ክልል የሚገኙ ሱዳናውያን ስደተኞች ተናገሩ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ ነኝ። አብራችሁን ቆዩ። የጅግጅጋ ዩኒቨርሲቲ ሼክ ሀሰን የበሬ ኮምፕሬሄንሲቭ ሆስፒታል ከለውጡ በፊት ታካሚዎችን ለእንግልት ሲዳርግ የቆየውን የአገልግሎት አሰጣጥ በመሰረታዊነት የቀየረ ስራዎችን አሁን እውን አድርጓል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የጅግጅጋ ዩኒቨርሲቲ ሼክ ሀሰን የበሬ ኮምፕሬሄንሲቭ ሆስፒታል የለውጥ ስራዎችን ጎብኝተናል ብለዋል። ሆስፒታሉ ከለውጡ በፊት ታካሚዎችን ለእንግልት ሲዳርግ የቆየውን የአገልግሎት አሰጣጥ በመሰረታዊነት የቀየረ ስራዎችን አሁን እውን አድርጓል ሲሉም ገልጸዋል። በተለይም ለታካሚዎች የሚሰጠውን አገልግሎት የሚያዘምኑ የጤና መሰረተ ልማቶችን በማሟላት ሰፊ አገልግሎት እየሰጠ እንደሚገኝም ተመልክተናል ነው ያሉት። ሆስፒታሉ የተለያዩ የሕክምና አገልግሎቶችና ዘመናዊ የሕክምና ቁሳቁሶችን በማሟላት ለተጠቃሚው የህብረተሰብ ክፍል ደረጃውን የጠበቀና ጥራት ያለው የሕክምና አገልግሎት ለመስጠት ሰፊ የአገልግሎት ማሻሻያና የማስፋፊያ ስራዎችን አከናውኗል ብለዋል። የሆስፒታሉ አረንጓዴ ምድረ ግቢ ለሕክምና አገልግሎት የሚመችና ጽዱ የስራ አካባቢ እንዲፈጠር ማድረጉንም ገልጸዋል። በሌላ በኩል በጅግጅጋ ከተማ ሁሉን አቀፍ እንዲሁም ዘመኑን የዋጀ የተቋም ግንባታ እያከናወኑ የሚገኙትን የሶማሌ ክልል ፖሊስ ኮሚሽንና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤትን አይተናል ነው ያሉት በመልእክታቸው። ተቋማቱ በሰው ኃይል፣ በቴክኖሎጂና በቢሮ እድሳት አስደናቂ ለውጥ ላይ እንደሚገኙም ተመልክተናል ብለዋል። ከተማ አስተዳደሩ ለሁሉም ተስማሚና አካታች የልማት ፕሮጀክቶችን ቀጣይነት ለማረጋገጥ በትኩረት እንደሚሰራ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ በ4 ኪሎ ፕላዛ የተገነቡ የገበያ ማዕከላትና የመኪና ማቆሚያዎችን መርቀዋል፣ ለአገልግሎት ክፍት አድርገዋል። ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት በመዲናዋ ሰው ተኮር ፕሮጀክቶች በጥራትና በተያዘላቸው ፍጥነት እየተከናወኑ ነው። አዳዲስ ፈጠራዎች የታከለባቸውና የመዲናዋን የታሪክ ገጽታ በመጠበቅ የሚገነቡ ከመሆናቸውም በላይ ነዋሪዎችን ተጠቃሚ ያደረጉ ናቸው ብለዋል። የፖለቲካ ስራችን ህዝብን ተጠቃሚ ማድረግና ብልጽግናን ማረጋገጥ ነው ያሉት ከንቲባ አዳነች አቤቤ ፕሮጀክቶች የገባነውን ቃል በተግባር ለመፈጸም ያለንን ቁርጠኝነት ማሳያ መሆናቸውን ተናግረዋል። በ4 ኪሎ ፕላዛ የተገነቡ ለተለያዩ አገልግሎት የሚውሉ የተለያዩ ሱቆችና በአንድ ጊዜ 100 መኪናዎችን ማቆሚያ ፕሮጀክቶች መሆናቸውን ተናግረዋል። ነዋሪዎች የህትመት ውጤቶችን በምቹ ሁኔታ ማግኘት የሚችሉበት ከ5000 በላይ ሰዎችን ማስተናገድ የሚችሉ ቦታዎች እንዳሉትም ጠቅሰዋል። ከተማ አስተዳደሩ ለሁሉም ተስማሚና አካታች የልማት ፕሮጀክቶችን ቀጣይነት ለማረጋገጥ በትኩረት እንደሚሰራ አረጋግጠዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በበኩላቸው በመዲናዋ ከኮሪደር ልማት ባሻገር የነዋሪዎችን ተጠቃሚነት የሚያረጋግጡ ፕሮጀክቶች እየተከናወኑ መሆኑን ገልጸዋል። በአንድ ዓመት ውስጥ በከፍተኛ ወጪ ተገንብተው ለአገልግሎት ክፍት የሆኑት የልማት ፕሮጀክቶች የዚሁ አካል መሆናቸውን ጠቅሰዋል። በአዲስ አበባ የተካሄደው ሁለተኛው የዓለም የምግብ ስርዓት ጉባኤ ኢትዮጵያ የግብርና ኢንቨስትመንቶችን ለመሳብ ትልቅ ዕድል የፈጠረ መሆኑን የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። ኢትዮጵያ በጉባኤው የግብርና ኢንቨስትመንትን አማራጮቿን በስፋት ማስተዋወቋንም ገልጸዋል። የዓለም የምግብ ስርዓትን ማሻሻል ዓላማ አድርጎ በኢትዮጵያና በጣሊያን መንግስት ትብብር የተካሄደው ሁለተኛው የዓለም ምግብ ስርዓት ጉባኤ በስኬት መጠናቀቁ ይታወቃል። የግብርና ሚኒስትር ዶክተር ግርማ አመንቴ ከጉባኤው ጎን ለጎን በግብርና ዘርፍ ትብብርን የሚያጠናክሩ በርካታ የሁለትዮሽ ውይይቶች መደረጋቸውን አስታውሰዋል። ኢትዮጵያ የምግብ ስርዓተ ፍኖተ ካርታ በማዘጋጀት ሀገራዊ ኢኒሽቲቮችን ቀርጻ ከፍኖተ ካርታው ጋር በማጣጣም እየሰራች መሆኗን ሚኒስትሩ ለኢዜአ ተናግረዋል። በጉባኤው በትግበራው የተገኙ ውጤቶችና ተጨማሪ ኢንቨስትመንቶችን በመለየት ማስተዋወቅና ኢንቨስትመንትን መሳብ ትኩረት እንደተሰጣቸው ጠቅሰዋል። ከጉባኤው ጎን ለጎን የተደረጉ የሁለትዮሽና ባለብዙ ወገን ውይይቶች አማራጮችን በማስተዋወቅ እሴት የሚጨምሩ የግብርና ኢንቨስትመንቶችን ለመሳብ እድል የፈጠሩ ናቸው ብለዋል።
የሁለትዮሽ ውይይቶቹ ከአፍሪካ፣ መካከለኛው ምስራቅ፣ አውሮፓ ሀገራት ከግብርናና ተያያዥ ተቋማት ኃላፊዎች እንዲሁም የምርምር ተቋማት ጋር የተደረጉ መሆናቸውን ያስታወቁት። እንደ ሚኒስትሩ ገለጻ ከተደረጉ ውይይቶች በተጨማሪ ወደ ተግባር የተቀየረ የሁለትዮሽ ስምምነትም ተደርጓል። ኢትዮጵያ በምግብ ስርዓት በተገበረቻቸው መርሃ ግብሮችና ባስመዘገበችው ለውጦች ውጤቱን በመደገፍ አብረው መስራት የሚፈልጉ አካላት እየተበራከቱ መምጣታቸውን ሚኒስትሩ አንስተዋል። የሁለትዮሽ ውይይቶቹ አብረው መስራት የሚፈልጉ ሀገራትና ተቋማት ፍላጎት የተንጸባረቀበት እንደነበር ተናግረዋል። ኢትዮጵያ የምግብ ስርዓትን ለማሻሻል እየተገበረቻቸው የሚገኙ መርሃ ግብሮችን የሚደግፉ የኢንቨስትመንት አማራጮችን የመሳብ ስራ ተጠናክሮ እንደሚቀጥል ሚኒስትሩ ገልጸዋል። ሁለተኛው የዓለም የምግብ ስርዓት ጉባኤ የበርካታ ሀገራት መሪዎችና የዓለም አቀፍ ተቋማት የስራ ኃላፊዎች በተገኙበት ከሐምሌ 20 እስከ 22 ቀን 2017 ዓ.ም በአዲስ አበባ መካሄዱ ይታወሳል። የኢትዮ ጅቡቲን የባቡር ትራንስፖርት ፍጥነት መጨመር የሚያስችሉ ተጨማሪ የመሰረተ ልማት ግንባታ ስራዎች እንደሚሰሩ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ አስታወቁ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ዘመናዊ የሎጂስቲክስ አገልግሎት የኢንቨስትመንት ፍሰትን በማሳደግ ለሀገር ኢኮኖሚያዊ እድገት ሁነኛ መሰረት ነው ብለዋል። በዚህም ባለፉት ዓመታት የኢትዮጵያን የኢኮኖሚ እድገት ማስተናገድ የሚችል የባቡር፣ የአየርና የየብስ መንገድ የሎጂስቲክስ ትራንስፖርት አገልግሎት ማዘመን የሚያስችል የለውጥ እርምጃ መወሰዱን አስታውሰዋል። የኢትዮ ጅቡቲን የባቡር ትራንስፖርት መስመር ላይ የሚፈጠረውን መስተጓጎል በመቀነስ ፍጥነት በመጨመር የሚያስችሉ ተጨማሪ የመሰረተ ልማት ግንባታ ስራዎች እንደሚሰሩ አስታውቀዋል። በተጨማሪም የኢትዮ ጅቡቲን የየብስ ትራንስፖርት የመንገድ መሰረተ ልማት ማዘመን የሚያስችሉ የግንባታ ስራዎች በግንባታና በዝግጅት ሂደት ላይ እንደሚገኙ ጠቁመዋል። የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት ሀገራቱን የአፍሪካ የኢኮኖሚ ትብብር ተምሳሌት እንዳደረጋቸው ተናግረዋል። የኢትዮ ጅቡቲ የባቡር መሰረተ ልማት ለማዘመን በሚደረገው ጥረትም የልማትና የገንዘብ ተቋማትን የተናበበ ስራና ድጋፍ እንደሚያስፈልግ ገልጸዋል። የገንዘብ ሚኒስትር አህመድ ሽዴ የኢትዮ ጅቡቲን የምድር ባቡር መሰረተ ልማት ለማዘመን የሚደረገውን ጥረት አጠናክሮ ማስቀጠል እንደሚያስፈልግ አስገንዝበዋል። የባቡር መስመሩ በሚያልፍባቸው የከተማና ገጠር አካባቢዎችም የመሰረተ ልማት ደህንነት መጠበቅ እንደሚገባ ገልጸዋል። የኢትዮ ጅቡቲ የባቡር መሰረተ ልማት በቻይና መንግስት የአንድ መንገድ አንድ ቀበቶ ገንዘብ Belt and Road ፕሮጀክት ድጋፍ መገንባቱም የሶስቱን ሀገራት ስኬታማ የልማት ትብብር የሚያሳይ መሆኑን ተናግረዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የትራንስፖርትና ሎጂስቲክስ አገልግሎትን ማጠናከር ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ገልጸዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበርን የመሰረተ ልማት እውን ለማድረግ ከፍተኛ መዋዕለ ንዋይ ፈሰስ መደረጉን ተናግረዋል። የባቡር መሰረተ ልማት ፕሮጀክቱም የኢትዮ ጅቡቲን የልማት ተጠቃሚነት ለማጠናከር ከፍተኛ አስተዋጽኦ እያበረከተ እንደሚገኝ አንስተዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ታከለ ኡማ የባቡር መሰረተ ልማቱን የአሰራር ስርዓት ማዘመን የሚያስችሉ ተግባራት ተከናውነዋል ብለዋል። በዚህም የአክሲዮን ማህበሩ የአሰራር ስርዓት መዘመን ሀገራቱ ከዘርፉ ማግኘት የሚገባቸውን ተጠቃሚነት እያሳደገ እንደሚገኝ አብራርተዋል። የኢትዮጵያ የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራትም በአርአያነት የሚወሰድ መሆኑን በቤኒሻንጉል ጉሙዝ ክልል የሚገኙ ሱዳናውያን ስደተኞች ተናገሩ። የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በክልሉ በባምባሲ ወረዳ ስደተኞች መጠለያ አካባቢ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን፣ የክልሉ ከፍተኛ አመራሮችና የአካባቢው ነዋሪዎች እንዲሁም ሱዳናውያን ስደተኞች በተሳተፉበት ተከናውኗል። በመርሃ ግብሩ ከተሳተፉት መካከል ኢዜአ ያነጋገራቸው የሱዳን ስደተኞች ኢትዮጵያ እያከናወነች ያለችው የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራትም በአርአያነት የሚጠቀስ ነው ብለዋል። ጣሪቅ ሀሰን የተባሉ የሱዳን ስደተኛ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሲሳተፉ የመጀመሪያቸው መሆኑን ገልጸው ይህን የኢትዮጵያ ተሞክሮ ሁሉም ሊደግፈው የሚገባና ዓለም አቀፍ አጀንዳ መሆን አለበት ብለዋል። የአረንጓዴ አሻራ መርሃ ግብር ድርቅን ለመቋቋምና የአየር ንብረትን ለማስተካከል ትልቅ አስተዋጽኦ ስለሚኖረው ሁሉም ሀገራት ሊተገብሩት እንደሚገባ አስገንዝበዋል። ሌላው ሱዳናዊ ስደተኛ ጀሊ ሰቢት በበኩላቸው ለአረንጓዴ አሻራ መርሃ ግብር ከትልልቅ የሀገሪቱ መሪዎች ጀምሮ የተሰጠው ትኩረት እንዳስደነቃቸውም ገልጸዋል። ችግኝ መትከል የአካባቢው ስነ ምህዳር እንዲጠበቅ ከማድረግ በላይ የተተከሉ ችግኞች በሚደረግላቸው እንክብካቤ ፍሬ እየሰጡና የደን ሽፋን እየጨመረ መሆኑን ጠቁመዋል። ስደተኞች በአረንጓዴ አሻራ መርሃ ግብር ላይ መሳተፋቸው የኢትዮጵያ መንግስት ስደተኞችን ያካተተ የልማት ስራ እያከናወነ መሆኑን ማሳያ ነው ያሉት ደግሞ በተባበሩት መንግስታት የስደተኞች አገልግሎት የአሶሳ ቅርንጫፍ ተተኪ ኃላፊ ግሬስ አቲም ናቸው። መርሃ ግብሩ የአካባቢው ማህበረሰብና የስደተኞችን ማህበራዊ መስተጋብር እንዲጠናከር የአካባቢው ጥበቃ ስራ የሁሉም ኃላፊነት መሆኑን በተግባር የሚያሳይ እንደሆነም አክለዋል። ተመልካቾቻችን፣ ዜናው አበቃ። ሰላም።